ለምን እንደምትፈራው ግብጽ አሁን ማለት እንዲያውም እየቀነሰ መጥቷል የነበራት ኢኮኖሚ እና የተጽዕኖ የምትፈጥርበት መንገድ እየቀነሰ አሁን በሌሎች ሀገራት ቅድም በጠቀስናቸው በነ ሳውዲ አረቢያ፣ አዎ፣ በነሱ በጣም እየቀነሰ መጥቷል። አሜሪካም እንዲያውም የጦር መሳሪያ ድጋፍ ብዙ ታደርግ ነበር እስከ 2016 በፈረንጆቹ ጊዜ ቀመር እስከዛ ታደርግ ነበር፣ ግን አቁማለች። ይሄ ሁሉ በራሱ በሀገሪቷ ላይ ትልቅ ተጽዕኖ አለው። በተለይ ከአረብ አብዮት በኋላ የነበራት የኢኮኖሚ ጉልበትም የፖለቲካ ጉልበትም እንደዚሁ እየወረደ መጥቷል ነው የሚባለው። እና ግን ለምንድን ነው እስካሁን አስፈሪ ሆና አሁንም የቃላት ጨዋታ ይመስለኛል። አሁን የድርቅ ጉዳይ አንስታለች። የውሃ ሙሌቱን በተመለከተ እሷ ነች schedule ለማውጣት ሙከራ ብዙ እያደረገች ያለችው። ከኢትዮጵያ ከምታቀርበው አማራጭ ጋር መስማማት ያልተቻለው ግብጽ በምታቀርባቸው አማራጮች በተነሳ ነው። እና እስካሁን ድረስ ለምንድን ነው አስፈሪ ሆና የቀጠለችው የሚለው ነገር ብናወራበት፣ ኢትዮጵያስ ምን አይነት የዲፕሎማሲ መንገድ መከተል አለባት? ግብጽ ይሄን ያህል ዋጋ ካስከፈለች እንግዲህ ኢትዮጵያን በደርግ ጊዜም የነበረው አጋጣሚ በመጠቀም ብዙ ዋጋ አስከፍላለች ነው የሚባለው በሀገራችን ውስጥና ይህ ሁሉ ከታወቀ ምን አይነት አካሄድ ያስፈልጋል የሚለውንም ብናነሳ ቆንጆ ይመስለኛል።
እንግዲህ አንዱ የግብጽ የውጭ ጉዳይ ፖሊሲ ምሰሶ የአባይን ወንዝ ሙሉ ተጠቃሚነት ማረጋገጥ ነው። ለዚህ ደግሞ እንደ ስትራቴጂ የሚከተሉት በተፋሰሱ በተለይ ችግር ሊፈጥሩ ይችላሉ የሚሏቸውን ሀገሮች destabilize ማድረግ ነው። ማለት የፖለቲካ አለመረጋጋት እንዳይፈጠር ማድረግ፣ በኢኮኖሚ ደግሞ እነኛ ሀገራት ተጠናክረው እንዲወጡ አለማድረግ፣ ሁሌም ደካማ ሀገራት እንዲሆኑ የማድረግ ስትራቴጂ ነው የምትከተለው። ለዚህ ግብጽ በእርግጥ ተጽዕኖ እየቀነሰ ቢመጣም አሁንም የምትናቅ ሀገር አለች። በአፍሪካ ሁለተኛው ትልቁ ኢኮኖሚ ከደቡብ አፍሪካ ቀጥሎ አሁንም የግብጽ ነው። ከዛ በተረፈ ደግሞ በጣም የደረጀ ለረጅም ጊዜ የቆየ የጸጥታና የደህንነት መዋቅር ዘርግታለች እና ምንድን ነው የአሻጥር ስራ ነው የሚሰራው በተለያዩ ሀገራት ውስጥ ፖለቲከኞች በገንዘብ ይገዛሉ። እንደገና ደግሞ ተቃዋሚ የሚባሉ የፖለቲካ እንትኖች በየሀገራቱ እንዲፈለፈሉ ይደረጋሉ። የገንዘብ፣ የስልጠና፣ የመሳሪያ የተለያየ ድጋፍ እንዲሰጥ ይደረጋል። Even direct support ይሄ ኦፕሬሽን ላይ ማለት ሲሳተፉ ወታደራዊ ንቅናቄም ሲያደርጉ ሊሆን ይችላል ምናምን direct support እንዲያደርጉ ይደረጋል። ይሄ ግብፅን ይቀናቀናሉ በሚባሉ ሀገራት ማለት አሁን ኢትዮጵያ ውስጥ ያለውን ሁኔታ ስናይ ንጉሱ መጀመሪያ ላይ እኮ የግብጽ ፕሬዚደንት ናስር ከንጉሱ ጋር በጣም አባይን ውሃ በተመለከተ ሙከራ አድርጎ ነበር። ማለት ሀሳቡ ምንድን ነው? የአባይን ወንዝ የሚጋሩ ሀገራት አንድ የጋራ ዩኒየን ፈጥረው ግብጽ በበላይነት የምትመራው ትልቅ ሀገርን ገንባ አይነት ነገር ነበር ንቅናቄው የነበረው እና ያንን ንጉሱ አልተቀበሉትም። እኛ ነጻነታችንን ሉዓላዊነታችንን ጠብቀን እንጓዛለን፣ ሀሳባችሁ ምን እንደሆነ እናውቃለን፣ ከዚህ ጀርባ ያለው ነገር ምን እንደሆነ እናውቃለን አይነት ነገር ብለው ነው እንትን ያደረጉት። ወዲያው immediately ነው። ከዛ በኋላ ግብጽ ለጀበሃ መጀመሪያ፣ ከዛ ቀጥሎ ሻቢያ የሚባለውን አደራጅታ እንቅስቃሴ ተጀመረው ወዲያው እና ንጉሱ ከዚህም ከዛም የትግል ተጀመረባቸው። ያ እየተነሳ እያለ በሀገር ቤትም አብዮት ተነሳ፣ ደርግ መጣ። ደርግ ሲመጣ ያ ነገር ቀጠለ። ምክንያቱም የደርግም አቋም ብዙ ለውጥ አልነበረውም ከዚህ ከአባይ ውሃ ጋር ተያይዘው ማለት ነው። እና ሞክረው ነበረ። ደርግንም ለሶማሌ ራሱ direct support በመስጠት በማበረታታት ሶማሌ ኢትዮጵያን እንድትወር በማበረታታት እና በተለያየ front ኢትዮጵያ እንዳትረጋጋ በማድረግ ማለት ነው አባይን እንዳታስበው። እንግዲህ በ1950ዎቹ ንጉሱ አስጠንተው ግድብ ለመገንባት የመስኖ ልማት ለማካሄድ ምናምን ለማድረግ ብዙ ነገሮችን አድርገው ነበር። እንዳይታሰብ ነው የተደረገው ከዛ በኋላ ያ ነገር። ምክንያቱም ትኩረታቸው በሙሉ ይሄ ሰላምና ጸጥታን የሀገሪቱን ሉዓላዊነት ማስከበር ላይ እንዲሆን ትኩረታቸው እንዲሆን የማድረግ ስራ ነው። ከዛ በተረፈም ደግሞ የተለያዩ አሻጥሮችን በማድረግ ኢትዮጵያ እንድትዳከም ተደርጓል። 1993 ላይ ኢህአዴግ ስልጣን ሲቆጣጠር መጀመሪያ ኢህአዴግ ያደረገው ነገር ምንድን ነው? ግብጽ ካይሮ ሄዶ ይህን framework of agreement ኡን መፈራረም ነው። ለጊዜው ውሃውን በተመለከተ ምንም የጣና በለስ ፕሮጀክት የሚባል ታስታውሳላችሁ? በደርግ ጊዜ ሲከናወን ያ ሁሉ እንዲቆም ነው የተደረገው። እንዲቆም ነው የተደረገው። አነካ ምናምን ተባለ። አንጻራዊ ሰላም አገኘን። አሁን የምናየውን እድገት፣ የኢኮኖሚ ለውጥ፣ ብዙ ነገሮች የፖለቲካ መረጋጋቱ የፈጠረውን ነገር ባለፉት 20 ዓመታት ከዛ በኋላ ነው ያየነው፣ ለውጡን ያየነው ማለት ነው። በተወሰነ ደረጃ እጃቸውን አነሱ ማለት ነው ከኛ ላይ ጉዳት አይደርስብንም ብለው ስላሰቡ። ስለዚህ ይሄን lesson ሌሎቹም ሀገራት ወስደዋል። ኡጋንዳ አንዷ አሁን ከኢትዮጵያ ቀጥላ በዚህ በተፋሰሱ ሁለተኛ አዋጪ ሀገር ኡጋንዳ ነች። ኡጋንዳም ትፈራለች። ይሄንን የ CFA ውን agreement ለማጽደቅ ጭንቅ ሆኖ በስንት አበሳ ነው። ሌሎቹም እንደዚህ ይፈራሉ። ስለዚህ ይሄ ደግሞ ምን ፈጥሯል? ራሱ ግብጽ በጣም ተጽዕኖ ፈጣሪ ሀገር እንደሆነች አሁን ግብጽ እኮ ብቻዋን አይደለም። አሁን ልክ በአረብ ሊግ እንዳደረገችው ሌሎች አሁን በ1970ዎቹ 80ዎቹ ኢትዮጵያ ውስጥ በነበረው የእርስ በርስ ጦርነት ከተቃዋሚዎቹ ጎራ ሆነው እኮ በብዛት support ሲሰጡት የነበሩ የአረብ ሀገሮች እነ ሲሪያ ምን ይመለከታቸዋል ከኢትዮጵያ ጋር፣ እነ ኢራቅ፣ እነ ሊቢያ ምናምን ማን ነው ከጀርባ ያለው? ከግብጽ ጋር ሆኖ ነው ይህንን support ሲያደርጉ። ምንም ያገናኘን ነገር የለም። ምንም አይነት የሚያገናኘን ብዙ ነገር ይሄ ነው የምትለው ነገር የለም። ግን ከዛ ጀርባ ሆኖ support እያደረጉ ነው destabilize ሲያደርጉ የነበሩት። እና ግብጽ ብቻዋን ሳትሆን ሌሎችንም የማነቃነቅ ነገር ስላላት የአፍሪካ ሀገራት ይፈራሉ ይሄንን እንትን የመውሰድ እና እንትኑ ይሄ ነው።
አሁን ኢትዮጵያ የህዳሴ ግድብን ከጨረሰች በኋላ የግብጽ አስፈሪነት ኢትዮጵያ ሀገር ውስጥ የፖለቲካ አለመረጋጋት እንዳይኖር የማድረግ አቅም አይኖራትም ከዚህ በኋላ?
ሆኗል እንጂ። ለምሳሌ ኢትዮጵያ ውስጥ ያለው የፖለቲካ አለመረጋጋት መች ነው የተከሰተው? ከህዳሴው ግድብ በኋላ ከ2011 በኋላ ነው አይደለም? እኛ 2010 ላይ framework of agreement ኡን ተፈራረምን። ከዛ በኋላ ሌሎች ሀገራትም ይሄንን የተፋሰስ ሀገራት ስለፈረሙ framework of agreement ኡን legal ground አገኘን ማለት ነው። ስለዚህ የህዳሴውን ግድብ ጀመርን። ብዙዎቹ መንግስት የቀለም አብዮቱን ለማስቀየስ እንደዚህ ለማድረግ ምናምን የፈጠረው ፕሮጀክት ነው ምናምን ይላሉ። አይደለም፣ እኔ ያንን አልስማማም። ልክ 2010 ላይ framework of agreement ኡን እንደተፈራረምን በዛ ላይ ደግሞ ኢትዮጵያ ላቅ ያለ የተረጋጋ የሚባል እንግዲህ በወቅቱ በነበረው የመንግስት ግምገማ የፖለቲካ ስርዓት ገንብቻለሁ ብላ ነው ያሰበችው። ተጋላጭነቴን ቀንሻለሁ ብላ ነው ያሰበችው። Economically ም ደግሞ ፊት ከነበሩት መንግስታት በተሻለ መልኩ ደህና ሆኛለሁ ብላ ያሰበች ይመስለኛል ይህንን ስትጀምረው ማለት ነው 2011 ላይ። ግን ከ2011 በኋላ 2 ዓመት ቆይተናል ወደ አለመረጋጋት ለመግባት። ከ2 ዓመት በኋላ ነው አለመረጋጋቱ የተከሰተው የፖለቲካውና አገሪቱ መናጥ ጀመረች ማለት ነው።
እንደ አባይ አይነት ድንበር ተሻጋሪ ወንዞች የሚተዳደሩበት መሪሆችና ህጎችን እስቲ እናንሳ። አቶ ሁነኛው።
ከ definition ኑ ስንነሳ እንግዲህ የአንድ ወንዝ ከአንድ ቦታ ይነሳል። አንድ ቦታ ተነስቶ እዛው ሀገር ላይ የሚያልቅ ከሆነ እሱ domestic water ለሀገሪቷ ብቻ ነው የሚሰራው። በሀገሪቷ ሕግ መሰረት ይተዳደራል። የ water የውሃ management ሕጎች አሉ በሀገሪቷ የወጡ፣ በሱ ነው የሚተዳደረው። ግን አንድ የውሃ አካል አንድን የሉዓላዊ ሀገር ድንበር አልፎ ከአንድም ሆነ ከአንድ ሀገር በላይ የሚያልፍ ከሆነ የነዛን ሀገሮች አጠቃላይ ውሃው የሚባለው ምንድን ነው? ሀገር አቀፍ መሆኑ ይቀርና ዓለም አቀፍ ውሃ ነው ውሃው ራሱ። ስለዚህ በአረዳድ ስህተት ምክንያት አንዳንዴ አባይ ለምንድን ነው ከሌሎች ጋር የምንደራደርበት? አባይ የእኛ አይደለም ወይ? የእኛና የእኛ ብቻ ነው ብሎ የሚከራከሩ ሰዎች ያጋጥማሉ። ያ እንደዛ ሳይሆን ያለው አረዳድ ምንድን ነው? ዓለም አቀፍ ሕግ ሲወጣ ድንበር ተሻጋሪ ወንዞች ሁሉ በዓለም አቀፍ ሕግ ይገዛሉ ነው። ድንበር የሚሻገር ወንዝ ሁሉ ዓለም አቀፍ ወንዝ ነው ተብሎ ይወሰዳል። ይሄ እንግዲህ በአንድ የመጣ ነገር አይደለም። ከኋላ ጀምረን ብናየው የተለያዩ treaty ዎች፣ የተለያዩ ስምምነቶች ሲደረጉ Helsinki Rules የሚባል አለ። በሄልሲንኪ ላይ የተደረጉ የመመሪያዎች የወጡ አሉ። ከዛ ወዲህም ብዙ የ agreement ኦች የተለያዩ እንትኖች አሉ። ለምሳሌ ብናየው በ1997 የወጣውን የ1997 ለፊርማ የቀረበ ነበረ። የዓለም አቀፍ ሕግ ነው። የ International Watercourse Convention ነው። ዓለም አቀፍ የውሃ ሕግ ግን ውሃው ምን አይነት ውሃ ነው? ከትራንስፖርት ውጭ ወይ ደግሞ ይሄ ለመጓጓዣ የሚያገለግል ውሃ አይደለም።
ከእንደዚህ አይነት እንደዚህ አይነት አሁን እንደ አባይ ያሉትን ውሃዎችን፣ ድንበር ተሻጋሪ ወንዞችን ለመግዛት የወጣ ህግ አለ። ይሄኛው international UN 1997 UN International Watercourse Convention ነው የሚባለው። ይሄ ስምምነት እንግዲህ ስናየው እንግዲህ ድንበር ተሻጋሪ ውሃዎችን ነው። አጠቃላይ ድንበር የሚሻገሩ ውሃውን ግን non navigable ነው። Navigation አይደለም። ለ navigation ወይ ደግሞ ለመጓጓዣ የሚያገለግሉ ውሃዎችን አይደለም cover የሚያደርገው። እና ይሄ ህግ የያዘው ነገሮች አብዛኛው ይሄ treaty ወይ ደግሞ ይሄ ስምምነት፣ ይሄ ኮንቬንሽን የያዘው ነገር አብዛኛው ጊዜ በ customary international ያሉ principle ኦችን፣ customary international የምንለው በዓለም አቀፍ ህግ ላይ state practice እና accepted as law የሚሉ ሁለት ነገሮች አሉ። State ኦች practice የሚያደርጉት ነገር ግን እንደ ህግ የሚቀበሉት ነገሮች በጊዜ ሂደት እንደ ህግ የሚወሰዱ ነገሮች አሉ። Customary international law እንላቸዋለን። General principles of laws አሉ። ከነዛ አንጻር እነዚህ ምንድን ናቸው የምጠቅሳቸው ነገሮች? ዓለም አቀፍ ህግ ሲወጣ ዓለም አቀፍ ህግ አንድ የተወሰነ ቦታ ላይ የሚቀመጥ ወይም codified አይደለም። ይሄ nature ኡን መረዳት ያስፈልጋል። ዓለም አቀፍ ህግ በተለያየ ቦታ ተበታትኖ ሊኖር ይችላል። ግን በ source ኦቹ ከተለያየ ምንጭ ነው ሊሆን የሚችለው። አንደኛው የዓለም አቀፍ ህግ ምንጭ treaty ነው ወይ ኮንቬንሽን ነው፣ ስምምነቶች ናቸው። ከስምምነቶቹ ያ ስምምነት ማሰሪያው ነው ለዛ ሀገር ወይም ደግሞ አንድ ሀገር አንድ ኮንቬንሽን ፈረመች ማለት ለዛ ተገዢ ነች፣ ያስራታል፣ ይገዛታል ማለት ነው። ይሄ የዓለም አቀፍ ህግ ምንጭ ሊሆን ይችላል። ሌላው ደግሞ customary international law እንዳልኩት ይሄ ሰው ሀገራት እንደ ህግ የሚቆጥሩት ወይ ደግሞ United Nation በተለያዩ በ organ ኦቹ በ Security Council የሚያወጣቸው resolution ኦችም ይኖራሉ። ወይ ደግሞ በ General Assembly በኩል የሚወጡ አንዳንድ አቋሞች ይኖራሉ። አቋም ለምሳሌ abandoning slavery፣ አሁን ባርነትን እንትን ማለት አሁን customary international ክልክል ነው። ባርነት ወይ ባሪያ ፍንገላ የሚባል ነገር አሁን በአሁን ላይ የለም። Principles of cooperation፣ good faith፣ ቅን ልቦና ያስፈልጋል ማንኛውም ነገር ሲፈጸም የሚለው ነገር customary international ላይ ያሉ፣ equitable reasonable use፣ አንድ ነገር አንድ ሀገር በድንበሯ ውስጥ ያለውን ውሃ፣ ዓለም አቀፍ ውሃም ቢሆን ድንበሯ ውስጥ ያለውን ውሃ ድረስ equitable ና reasonable፣ ምክንያታዊና የፍትሀዊ በሆነ መልኩ የመጠቀም መብት እንዳላት ይሄ customary international law ም general principle ኡም ብናይ የዓለም አቀፍ ሕግ የሚደግፈው ነው። እና 1997ቱን ወደ ኮንቬንሽኑ ስመጣ የ International Watercourse Convention ይህን ነገሮች በአንቀጽ 5 እና በአንቀጽ 7 ላይ የሚያስቀምጣቸው ነገሮች አሉ። በ equitable and reasonable መጠቀም አለባቸው ሀገሮች አንድን ውሃ በሀገራቸው ድንበር እስካለ ድረስ፣ ከሀገራቸው እስኪወጣ ድረስ ባለው ውስጥ equitably and reasonably መጠቀም ይችላሉ። ሁለተኛው principle ደግሞ ይሄ ገዢ የሆነው no harm rule ወይም ደግሞ ይሄ duty not to cause significant harm ወይም ደግሞ ጉልህ የሆነ ጉዳት ያለማድረስ principle ጉልህ የሆነ ነው። እንግዲህ ይሄ እዚህ ጋር qualify መደረግ አለበት። ጉልህ ስንል መቼ ነው? Equitable and reasonable ስንል ምንድን ነው? ምንን ያካትታል የሚለው ነገር ብዙ ጊዜ ያወዛግባል። ይህንን በድርድር በንግግር ነው የምንፈታው። ግን criteria ዎችን ያስቀመጣቸው ነገሮች አሉ። አሁን ይሄ የ UN convention ኢትዮጵያ ፈራሚ ባትሆንም ዞሮ ዞሮ የ Declaration of Principles አሁን በዚህ በኢትዮጵያ፣ ግብጽና ሱዳን ባወጡት ላይም እነዚህ principle ኦች ገብተዋል። Declaration of Principles on the Use of Nile Water የሚለው ላይ ኢትዮጵያ፣ ግብጽና ሱዳን የመርሆች መግለጫ ብለው ያወጡት ማለት ነው። በቅርቡ የመርሆች መግለጫ ብለው ያወጡት ላይ ይሄ ከአብዛኛው ከ UN Watercourse Convention የተወሰዱ ሀሳቦች ናቸው አብዛኞቹ። እና እነዚህ የ equitable and reasonable use ም አለበት፣ duty not to cause significant harm የሚለውም አለበት። ይሄ ጉልህ የሆነ ጉዳት የሚለው ነገር እንግዲህ የተለያዩ በፍርድ ቤትም ውሳኔ የተሰጠባቸው ነገሮች አሉ። የ equitable reasonable use የሚለውም፣ ይሄ የፍትሀዊ ተጠቃሚነት የሚለውም፣ ምክንያታዊ ተጠቃሚነት የሚለውም በተለያዩ ሀገራት ፍርድ ቤቶች፣ የዓለም አቀፍ ፍርድ ቤቶች የሚሰጡት ውሳኔዎች አለ። የዓለም አቀፍ ፍትህ ፍርድ ቤት ወይም ደግሞ ICJ የምንለው አለ። Dispute ኦች ወይ ደግሞ ግጭቶች ሲነሱ ውሃ ላይ ጉዳዩ ይቀርብለታል፣ ውሳኔ ይሰጣል። እና አሁን ጋብሲኮቮ versus ናግማያሮስ የሚባል አሁን አንድ case አለ። በቼኮስሎቫኪያና በስሎቫኪያና በዚህ በሁለት ሀገሮች መካከል ነበር እንትን ያለው፣ በሃንጋሪና ቼኮስሎቫኪያ ነው። ቼክ ለሁለት ተከፍላ ነበር፣ ቼክ ሪፐብሊክና ስሎቫኪያ ተብላ። በዚህ የሆነ ግድብ ለመስራት ነበር የተስማሙት ሀገራቱ። ግድቡን አብረው በጋራ ሰርተው በጋራ ለመጠቀም ነበር የተስማሙት። ግን ሁለቱም ቼኮስሎቫኪያ ስትገነጣጠል የሁለት ሶስት ቦታ split ስታደርግ ይህን ነገር ሳይፈጽሙ ይቀራሉ። ጉዳዩ ICJ ወይም ደግሞ ዓለም አቀፍ የፍትህ ፍርድ ቤት ይደርሳል። ከዛ ወዲህ ግን ይሄ principle ኦችን apply ያደረገው ፍርድ ቤቱ equitable reasonable use አለ፣ shared resource፣ የ shared use አለ፣ የ shared management ሊኖር ይችላል አንዳንዴ ከተስማማ ማለት ነው። እና ሁለቱም በውላቸው መሰረት አልሄዱም ብለው ሁለቱም ጥፋተኛ ያደረገባቸው አለ። ከዚህ ስናየው ይሄ UN convention 1997 የወጣው በ2014 ነው ወደ ስራ የገባው። ኢትዮጵያም ግብጽም ሱዳንም actually አልፈረሙትም። ግን ለአሳማኝ persuasive instrument ሊሆን ይችላል፣ እንደ ማሳመኛ ልንጠቀመው እንችላለን። ሌላው ግን ይሄ principle ኦች ናቸው። እንግዲህ መጨረሻ ላይ ኢትዮጵያን እንግዲህ declarations of principles ይሄ የመርሆች መግለጫ ላይ ያስቀመጠቻቸው ነገሮች አሉ። ይሄ እንደ ኢትዮጵያ፣ ሱዳንና ግብፅን የሚገዛ መርህ ነው ማለት ነው። እንግዲህ ገዢነቱ ምን ያህል ነው የሚለው ነገር ብዙ ክርክሮች ምሁራን ቢያነሱበትም ከ UN ከ1997 ከወጣ UN Watercourse Convention የተወሰነ የሚቀንሰው ነገር አለ ብለው comment የሚያደርጉት ምሁራን አሉ። በተወሰነ መልኩ ይሄ no harm rule የሚለውን፣ በተለይ ጉዳት ማድረስ የሚለውን ከአንቀጽ ከዚህ ከ equitable ና ከ reasonable use ጋር አገናኝቶ አይተረጉመውም የሚል ነገር አለ። ግን ዞሮ ዞሮ አሁን በእጃችን ያለው ኢትዮጵያም ግብጽም ሱዳንም እንግዲህ የሚገዛቸው ያለው ይሄ Declaration Principles on the Use of Nile Water አለ እና framework agreement ኦቹ የ CFA ላይ ያሉት principle ኦች አሉ። እነዚያን አጠቃላይ ስንደምራቸው እንግዲህ ውሃ አንድን ሀገር ምንድን ነው ይሄ historical right የሚባለው ነገር በሂደት እንደጠፋ ነው የምናየው። እንግዲህ ይሄ declaration ላይም historical right የሚባል ነገር ፊት ለፊት የተቀመጠ ነገር የለም። ምንድን ነው የሚለው? የ existing use and potential use ነው የሚለው። Existing and potential use ማለት ምንድን ነው? ያለውንም ሆነ ለሚቀጥለው current and possible use of the water ነው የሚለው አንቀጽ 4 ላይ E ላይ የመግለጫው ማለት ነው። ይሄ እንግዲህ ለኢትዮጵያ የሚጠቅማት ነው ማለት ነው። ግብጽ historical ብላ የምትነካውን ነገር current use ላይ ቢገባ ከዛ ደግሞ possible uses of the water ደግሞ future ም አለ ማለት ነው። ስለዚህ ሌሎች ተፋሰስ ሀገራትም ይህን ውሃ ለመጠቀም መብት እንዳላቸው የሚያረጋግጥ ነገር አለው። እና equitable and reasonable ስንል ደግሞ ከተለያዩ መስፈርቶች አሉት፣ የሚቀመጡ መስፈርቶች አሉት። እሱን እንግዲህ expert ኦች ይፈልጋል። ከ hydrology አንጻር፣ ከ climate change አንጻር፣ ከብዙ ነገር አንጻር ነው እንግዲህ የ criteria ው ብዙ ነው። ግን አንቀጹ የሚያስቀምጠው ነገር አለ። ይሄ UN Framework Convention ኑ የሚያስቀምጠው ነገር አለ። በ97 የወጣው geographic፣ hydrographic ይላል። Hydrological፣ climate፣ ecological factor አለ። Social economic factor እያለ የሚዘረዝራቸው ነገሮች አሉ። እና ደግሞ በዛ ውሃ ላይ ደግሞ dependent የሆኑ ሀገር ወይ ደግሞ ሰዎችም ካሉ እሱንም የሚያነበር አለ። Existing and potential use ያልኩት ቅድምም ይሄ አንደኛው criteria ነው። Potentially ሀገሪቷ ለምሳሌ ኢትዮጵያ አባይን ዝም ብላ ከመሬት ተነስታ የፈለገችው። አሁን በሚዲያም እንደሚገለጸው ከ65 ሚሊዮን በላይ የኢትዮጵያ ሕዝብ መብራት አይጠቀምም፣ በጨለማ ውስጥ ነው የሚኖረው። ግብጽ ግን እንግዲህ በተቃራኒው ያላትን አዎ ይሄንን 97% በላይ እንግዲህ almost ልትሞላ ነው እንግዲህ ሙሉ ውሃው የሚመነጨው ከኛ ሀገር ሆኖ ሳለ ይሄ ምን ያህል fair ነው? ህሊናቸውስ እንዴት ተቀበለው ነው አሁን ጥያቄው። የህግ ጥያቄ ብቻ ሳይሆን የሞራልም ጥያቄ አለው። ኢትዮጵያ ጥያቄ ህሊናቸው እንዴት ተቀብሎት ነው ይህን ውሃ ለሁለት ተካፍለው ውሃ የመነጨበትን ሀገር እስከ ድንበሯ የመጨረሻ ድረስ የመጠቀም መብት እያላት የከለከለችው ወይ ደግሞ የተከለከለችው የሚለው ነገር ብዙ የሚያከራክር ነገር አለው። ዞሮ ዞሮ ግን የሚገዛን ዓለም አቀፍ ህጎች ያልኩት ቅድም good faith ያስፈልጋል። አንደኛ ድርድር ላይ ቅን ልቦና ያስፈልጋል። ከግብጽ በኩል በአብዛኛው ጊዜ ቅን ልቦና እያየን አይደለም። ቅድም ዶክተር የሺጥላ እንዳሉት በጣም የተለያየ ነገር መሰነካከል መፍጠር ነው እንጂ በቅን ልቦና የመደራደር የሀሳብም ሁኔታውም አይታይም። ሁለተኛ ደግሞ የተጎጂነት ሳይኮሎጂ ታሳያለች። ተጎጂ ነኝ እና ከንፈር እንዲመጠጥላት ማለት ነው። ይሄ ደግሞ በጣም ኃይለኛ ስትራቴጂ ነው። ለምን ኢትዮጵያ ሁሌ እንደ በዳይ ምንም እኮ አያደርግላትም እኮ ይሄ ከእግዚአብሔር የተሰጣትን ውሃ እኮ ነው ኢትዮጵያ እያስቀረችባት ያለው እየተባለ ነው። የሚገርመው ግን ኢትዮጵያ ይሄን ግድብ ስትገነባ በጣም ከሌሎቹ ሀገራትም ከመቆርቆር አንጻር ለ hydroelectric power ነው አሁን እንግዲህ የተባለ ያለው። Hydroelectric power ማለት ደግሞ minimum የሚፈልገው ያንን turbine heat አድርጎ የሚወጣ ነው። ግን ግብጽ ጋር ብንሄድ በጣም አብዛኛው percent ኡ irrigation፣ ያ ደግሞ በጣም water consume ያደርጋል። ውሃ በጣም consume ስለሚያደርግ ብዙ ጊዜም encourage የሚደረግ አይደለም irrigation። ስለዚህ ግብጽ የራሷን ስትራቴጂና የምትጠቀመውን water use ዋንና አስተሳሰቧን ከዚህ መጀመሪያ psychologically መቀየር አለባት። ሁለተኛ ደግሞ water use plan ኗን መቀየር አለባት እየተባለ ያለው እና ይሄ ከዚህ አንጻር ስናየው በኋላ ላይ ምናልባት recommendation ላይ የምንመጣበት ይሆናል። ዓለም አቀፍ ሕጉ ግን የሚለው በምክንያታዊነት አንድን ሀገር ለመጉዳት መጀመሪያ ሀሳቡ ነው መኖር የሌለበት፣ ለመጉዳት አይደለም። አንድን ነገር አንድ ፕሮጀክት ሲጀመር መጀመር ያለበት ያን ሀገር ጎዳዋለሁ ብለህ መጀመር የለብህም። ምክንያት የሆነ ትጀምራለህ። ከዛ ወዲህ ደግሞ no harm rule የሚለው ደግሞ ጉዳት አይደርስም ማለት አይደለም፣ ዜሮ ጉዳት አይደለም። እሱንም ከግንዛቤ ማስገባት ያስፈልጋል። ጉዳት ሊደርስ ይችላል። ጉዳቱ ግን due diligence ወይ ደግሞ ጥንቃቄ ሊደረግ ይገባል እንዳይደርስ ነው። እና ምን ያህል ደግሞ ጉዳት ነው significant ጉዳት የሚለው ነገር ደግሞ ድርድር ይፈልጋል። አሁንም ስንት ቢሊዮን ሜትር ኪዩብ ውሃ ቢቀንስ ነው ጉዳት የሚባለው? ሲጀምር አሁን እየተደረገ ያለው ድርድር ግብጽ እና ሱዳን በያዙት ነገር ነው። እኛ ገና ባልያዝነው ነገር ነው። መሆን ያለበት እኮ ዜሮ ነው። ሁላችንም ሆነ መደራደር ያለብን እኔ እንደምረዳው ከሆነ ከዜሮ ትነሳና ከዛ ወዲህ የትኛው እንትን ላይ ነው ጉዳት፣ ይሄ ግድብ ሲሰራ ጉዳት ያመጣል ያመጣ የሚለው ነገር እነሱ አስዋን ግድብን ሲገነቡ እኛን አማክረዋል እንዴ? አስዋን ግድብ ሲገነቡ ኢትዮጵያ ትጎዳለች ብለው ያሰቡልን ነገር አለ እንዴ? የለም። የመረዌ ወንዝ እንትን ላይ ሲገነቡ ግብጾችም እኛን ያማከሩን ነገር የለም። ከዛ አንጻር ስናየው ጉዳት የሚለው ነገር redefine መደረግ አለበት። ጉዳቱ significant መሆን አለበት። በጣም ጉልህ የሚታይ በጣም እንትናቸውን መብታቸውን ወይ ደግሞ ይሄ የመኖር ህልውናቸው የሚፈታተን ድረስ መሆን አለበት እንጂ ይሄ የ nominal የሆነ ጉዳት tolerable ነው ነው የሚለው ዓለም አቀፍ ሕጉ። Tolerate የሚደረግ ጉዳት አለ የምትችለው ማለት ነው። ችለህ የምታልፈው ነገር አንዳንዴ እኮ ችለን የምናልፋቸው ነገሮች አሉ። ተቻችለህ በወንድማዊነት የምታልፈው ነገር አለ። ከዚህ አንጻር ይሄ ሁሉ ዓመት ሲጠቀሙ ከነበሩት አንጻር ደግሞ fairness የሚባለው ነገር አለ። ከዚህ አሁን ኢትዮጵያ የተወሰነ ነገር ተርባይኑን እስኪነካ ድረስ የተወሰነ መጠን ቢቀንስ ምን እንዳይፈጠር ነው። አሁን እሱ ነው በጣም አከራካሪ ነገር። ኢትዮጵያን በአቋም እየጸናች ያለችው ምንድን ነው? ጉዳት የማድረስ ሀሳብ ኖሮኝ አይደለም እያደረክ ያለሁት። ከዛ ወዲህ ደግሞ ዓለም አቀፉ ግን የሚያስቀምጣቸው ደግሞ remedy ዎች አሉ እኮ። ጉዳት ደረሰብኝ የሚል አካል ካለ ያን ጉዳት ይስተካከልልኝ ብሎ ጥናት አስደግፎ አቅርቦ መንግስት ያንን ነገር በ expert ኦች አስጠንቶ ጉዳቱ የሚቀንስበትን መንገድ ይፈልጋል እንጂ ግድብ ይቁም የሚል ህግ የለም።
በጣም ጥሩ። እሺ፣ ከዚሁ ጋር ዶክተር እንጨምርና
እኔ ልዩነት ስላለኝ ነው። ዓለም አቀፍ ሕግ የለም የውሃን አጠቃቀም አስመልክቶ። የ1997ቱም የ International Watercourse Convention ም norm ነው፣ binding አይደለም፣ norm ነው። ማለት እንትንን ነው set የሚያደርገው፣ የሆነ kind of moral ground እና አንዳንድ ነገሮችን ነው set የሚያደርገው። የ1966ቱም የሄልሲንኪ rule ምናምን የሚባለውም እሱም practice ነው። እና ምናልባት ሶስት መሪዎች አሉ የውሃ ሀብትን አጠቃቀም በተመለከተ። አንደኛው ይሄ absolute territorial sovereignty ወይም the Harmon Doctrine የሚባለው ነው። ይሄ ማለት ውሃው የሚነሳበት ሀገር ውሃው ከግዛቱ እንደመነሳቱና ግዛቱን የመቆጣጠር ሉዓላዊ መብት ስላለው በግዛቱ ላይ ማናቸውንም ውሃውን የማልማት የመጠቀም ሙሉ መብት አለው የሚል ነው። The Harmon Doctrine ምናልባት ሜክሲኮና አሜሪካ ጭቅጭቅ ውስጥ ከገቡ በኋላ የ State Department ኡ፣ ሃርሞን ማለት አቃቤ ሕግ የነበረ ነው በወቅቱ የአሜሪካ አቃቤ ሕግ የነበረ፣ State Department ኡ ያንን አቃቤ ሕጉን የሕግ ምክር ጠይቆ የተሰጠ ሀሳብ ነው። የ Harmon Doctrine የሁቨር የሚባለውን ትልቁን አሜሪካኖች የገደቡትን ግድብ ምናምን በዛ አግባብ ነው። ሁለተኛው ይሄ absolute territorial integrity የሚባለው ነው። ይሄ ደግሞ ውሃው የሚነሳበት አገር የውሃውን ፍሰት የመቆጣጠርና የመገደብ መብት የለውም። ግዛቱን የመቆጣጠር እንትን ቢኖረውም ውሃውን ግን ሙሉ በሙሉ የመቆጣጠር የመገደብ፣ ሙሉ በሙሉ ነው የመቆጣጠር የመገደብ፣ ፍሰቱን የመከልከል መብት የለውም። ምክንያቱም ይሄ ዓለም አቀፍ ውሃ ነው፣ ሌሎችም share የሚያደርጉት ነው የሚል ነው። አሁን እነኚህ ሁለት ተቃርኖዎች አሉ። የላይኛው the Harmon Doctrine የሚባለው የተፋሰስ የላይኞቹን ከግርጌ ያሉትን ተፋሰስ ሀገራት ነው ፍላጎት support የሚያደርገው። ይሄ territorial አምና absolute territorial integrity የሚባለው ደግሞ ከግርጌ ያሉትን ታችኛው ተፋሰስ ሀገራትን ፍላጎት ነው የሚጠብቀው። በዚህ መካከል ምናልባት አሁን የ1997ቱ የ UN convention ያመጣው ጥሩ principle ከሄልሲንኪም rule ተነስቶ ማለት ከ66ቱ ይሄ fair and equitable utilization of water፣ ሁለቱም ከተፋሰሱ የላይኞቹም የታችኞቹም ውሃውን reasonable በሆነ ሁኔታ fair equitable በሆነ ሁኔታ share ማድረግ አለባቸው የሚል ሶስተኛ principle አለ። አሁን በዓለም አቀፍ ደረጃ በጣም ከፍተኛ ተቀባይነት እያገኘ የመጣው principle ይሄ ነው። Fair and equitable utilization of water ነው። በተለይ ሁለቱ Harmon Doctrine እና የ absolute territorial integrity አሁን ላይ ብዙ relevant አይደሉም። እንግዲህ ምንድን ነው፣ ዓለም አቀፍ እኮ ህግ ቢኖር በህጉ እንዳኝ ብለህ እኮ ወደ The Hague ትሄዳለህ፣ Court of Justice ትሄዳለህ፣ ታመለክታለህ፣ በህጉ መሰረት ዳኙኝ ትላለህ። ዓለም አቀፍ ህግ የለም። ያለው ምንድን ነው? Norm ነው፣ practice ነው ያለው። ገብቶሃል? ልምድ ማለት ነው።
ለምን አልኖርም?
አገራት መስማማት አልቻሉም። የውሃን ህግ ለማውጣት በጣም አስቸጋሪ ነው። ምክንያቱም የውሃን ህግ አውጥቶ ያን የውሃ ህግ binding አድርጎ ማለት ነው ገዢ ለማድረግ መስማማት አልነበረም። ይሄ ለምሳሌ 97ቱን እንኳ Water Course Convention ኑን ለመፈረም ብዙ ሀገራት ወገባቸው ነው የተያዘው። Norm ኡን፣ ይሄ ህግ አይደለም፣ ዓለም አቀፍ ህግ አይደለም። Norm ኡን ለመፈረም ብዙዎቹ hesitate አድርገዋል። በዛ ምክንያት መስማማት ስለሌለ አሁን ያሉት principle ኦች በ principle ነው እየተመራን፣ በመርህ ነው፣ ይሄ በ practice ነው እየተመራን ያለ ነውና አሁን ተቀባይነት እያገኘ ያለው አቶ ነኛ እንዳለው ይሄ equitable and fair utilization of water resource ነው ተቀባይነት እያገኘ ያለው እና እሱ ላይ ነው አሁን እነኚህ ናቸው principle ኦቹ ያሉት አጠቃላይ principle።
አሁን ኢትዮጵያ የምትሄድበት መንገድ ፍትሐዊ ነው? ግብጽ ልክ አይደለችም እያልንም ያው እንተቻለን። ምናልባት ኢትዮጵያዊነት መንፈስ ተጠናውቶን ይሆን ወይስ እኛ የኢትዮጵያ መንግስት የሚሄድበት የዲፕሎማሲው መሪዎችን፣ ህጎችን እንደዚሁ ተከትሎ የሚሄድበት መንገድ ምን ያህል ፍትሐዊ ነው? ምን ያህል ለግብጽ ለሱዳን ያሰበ ነው? እነሱም መጠቀም እንዳለባቸው አባይ ድንበር ተሻጋሪ ወንዝ ከመሆኑ ጋር ተያይዞም የእነሱን ጥቅም ከግንዛቤ ውስጥ ያስገባን የሚለውን እስቲ እንነጋገርና እኛ ጋራም ምናልባት ያለውን ነገር እንመልከት።
እሺ፣ ምናልባት ከዶክተር ጋር የምለየው ይሄ የዓለም አቀፍ ሕግ የለም የሚለው ነገር ከባድ እንትን ይመስለኛል። የለም ሳይሆን codified ሆኖ ይሄ እንደዚህ በግልጽ ይሄ አንቀጽ ይሄ ብለን አንለውም እንጂ ዓለም አቀፍ ሕጎች እንግዲህ ቅድም source ኦችን ዓለም አቀፍ ሕግ source ኦቹ ምንድን ናቸው? አሁን እኛ የዓለም አቀፍ ፍርድ ቤት ስንሄድ የዓለም አቀፍ ፍርድ ቤት ማቋቋሚያ አዋጅ አንቀጽ 38ን ስናየው ቅድም የጠቀስኳቸው source ብሎ የሚጠቅሳቸው አሉ። እኔ ፍርድ ለመስጠት የምጠቀምባቸው ይህን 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 ብሎ ቅድም የዘረዘርኳቸው ነገሮች አሉ። አንደኛ treaty ዎች ናቸው፣ convention ኦች፣ treaty ዎችን ምናልባት አገሪቷ ከፈረመች፣ እኔ አሁን 1997ቱን Water Course Convention ኢትዮጵያ ፈርማለች እያልኩኝ አይደለም፣ ግን የ103 ሀገሮች ፈርመውታል፣ ሶስት ተቃውሞታል። ኢትዮጵያም abstain አድርጋለች፣ አልፈረመችም። የተወሰኑ የአገሮች አሉ ከአፍሪካም የፈረሙት ግን ወደ ሀገራቸው ያላጸደቁት አሉ። አሁን በ2014 ግን ይሄ ወደ ተግባር ገብቷል። አሁን the evil choice ነው የሚሆንበት መጨረሻ ነው የኔ አባባል ምንድን ነው? ይሄን ኮንቬንሽን ባንፈርመውም እዛ ኮንቬንሽን ውስጥ ያሉት principle ኦች አሁን እሳቸው እንዳሉት already norm ሆነው ተቀባይነት አግኝተዋል። Customary international ያልኩት እሱ ነው። በ customary international law የሚለው concept የመጣው በሱ ነው። Customary international law ምንድን ነው? State practice አለ። State ኦች practice ያደርጉታል። Equitable, reasonable አሁን በየ General Assembly ላይ ምን ሊሆን ይችላል፣ UN Security Council ላይ ሊሆን ይችላል። የተለያየ ላይ state ኦች አቋማቸውን ይገልጻሉ። አሁን የአፍሪካ ህብረት የሊቀመንበሩ በቅርቡ መግለጫ ሰጥቷል። ትናንትና ይመስለኛል። ኢትዮጵያ በ equitably ውሃ መጠቀም እንዳለባት እናምናለን፣ ወይ ደግሞ ሀገራት equitably ሊጠቀሙ ይገባል የሚል ነገር ልታንጸባረቅ ትችላለህ። ፈረንሳይም ወደ እስራኤልም ምንም መደራደር አለባቸው። ድርድር ነው የሚፈታው። አሁን ዓለም አቀፍ ሕግ የለም ካልን cooperation የሚለው ነገር፣ ድርድር የሚለው ነገር ከየት ይመጣል ታዲያ? የሆነ ነገር የሚያስገድድ ነገር አለ። አንደኛው የዓለም አቀፍ ሕግ እንትን ኮንቬንሽን ነው። ኮንቬንሽን የሚነሳው ከ UN Charter። UN Charter ን ስናየው አባል ያልሆነ ሀገር የለም። ያ ደግሞ ቻርተር ውሃን አይመለከትም፣ ግን ነገሮች በምን እንዲፈቱ ነው encourage የሚያደርገው? በሰላም እንዲፈቱ ነው። Use of force exclusively ለ UN Security Council ነው የተሰጠው። ኃይል መጠቀም አይቻልም። ከዚህ ስንመጣ ደግሞ ከዛ መለስ ስንመጣ cooperation ን encourage ካረገ ስለዚህ ምን አለ ማለት ነው? የሆነ ground አለ ማለት ነው። አለበለዚያ ምንም ነገር ground ከሌለ equitable reasonable use ራሱ የሚለው ነገር custom ካልሆነ ወይ customary international ላይ ካልደረሰ ኢትዮጵያ ራሷ ground ዷ ታጣለች ማለት ነው። ግን ህግ አለ የሚለው ነገር
ከዚሁ ጋር ተያይዞ ምናልባት ህግ አለ ካለን የድርድር አማራጭን ግብጽ ካልፈለገች ወይም ኢትዮጵያ ካልፈለገች የዓለም ህግ ምን ይላል? ምን አይነት ህግ ነው የሚዳኛቸው?
ልክ ነው፣ ትክክል ነው። እሱ አሁን ምንድን ነው እኔ ህግ የሚለው ነገር አረዳዳችን ይወስናል። አሁን principle ኦች የሉም። ህግና መርህ አብሮ ነው አንዳንድ የሚሄደው። መርሆቹ ወደ ህግ ይቀየራሉ ብዙ ጊዜ። አሁን ቅድም እንደተባለ absolute territorial sovereignty Harmon Doctrine የሚለው እንግዲህ አሜሪካ አቃቢ ህግ ነው። አሜሪካ ራሷ እንግዲህ ከሜክሲኮ ወደ ሜክሲኮ የሚሻገር ውሃ ነው። እሱን ውሃ የመጠቀም መብት ያለኝ እስከ ድንበሬን እስካለ ድረስ መጠቀም መብት አለኝ፣ ማንኛውም አገር አይገባውም ነበር ያለችው። ግን ዛሬ ላይ ያላትን አቋም ማየት ትችላላችሁ። ምናልባት ነገሮች ይቀያየራሉ። Actually ሁለት principle ብቻ አይደለም፣ አሁን ሁለት ተጨምሯል። ሶስተኛውን ብናየው አሁን ለምሳሌ ሶስተኛው Shared limited territorial sovereignty የሚባል አለ። አሁን ደግሞ ምንድነው ይሄ limited ሲል ምንድነው ራሱ middle ground ነው የሚወስደው። አይ የተወሰነ መገደብ ይቻላል፣ የተወሰነ ደግሞ መልቀቅ አለብን የሚል ነገር የተጨመረ አለ። አራተኛ ደግሞ የመጣው principle ምንድን ነው? የእሳቸው ላይ ለመጨመር theory of community of interest የሚሉት ነገር አለ፣ ወይም shared natural resource concept ነው። ይሄ ምንድን ነው የሚለው? Shared governance and joint action ነው። አብረን እናለማለን፣ አብረን እናድጋለን የሚል ነገር ነው። ይሄ አራተኛው principle ነው። ግን ከነዚህ principle ኦች ተነስቶ ምንም አይነት ህግ የሚገዛ ህግ የለም ከምንል ይልቅ የተወሰኑ ህጎች ተበታትነው ቢሆን፣ principle ኦች ማለት ነው፣ ተበታትነው ቢሆን አሉ። ከነዚህ principle ኦች እንግዲህ pick እያደረግን ቅድም እንዳልኩት good faith ያስፈልጋል። ይሄ principle general principle of law ነው። ይሄ ለማንኛውም የሚሰራ ነው። ቅን ልቦና ያስፈልገናል። ሀገራት ጋር ስንደራደር በቅን ልቦና ሲሆን እና fairly ሰው ላለመጉዳት ወይም ሀገር ላለመጉዳት ከተነሳን እነዚህ ህጎች ይጠቅሙናል፣ መነሻ ይሆናል principle ኦቹ። እንደዚህ ህግ የምንለው ነገር እንግዲህ እንደ normal course of thing ህግ የሚለው ነገር ላይኖር ይችላል። እሱን share አደርጋለሁ። ግን principle ኦች አሉ። Principle ኦቹ ደግሞ ወደ ህግ ለመሄድ እየተንደረደሩ ያሉ ናቸው። ገዢዎችም ሊሆኑ ይችላሉ ነው። አሁን ቅድም ያልኩት የዓለም አቀፍ ፍርድ ቤት እንደ precedent የሚወስዳቸው ነገሮች አሉ። ፍርዶቹን፣ የቀድሞ ፍርዶቹን እንደ precedent ይወስዳል። ዓለም አቀፍ ፍርድ ቤት ላይ ስንቀርብ የምንከራከረው በምንድን ነው ታዲያ? ዞሮ ዞሮ እኮ ከነዚህ ነው የምንነሳው። የ treaty ዎች አሉ፣ እነዚህ declaration ኦች አሉ። ይሄ declaration ራሱ አንደኛው መርህ ነው። ገዢነት ባይኖረውም ግን መነሻ ነው ፍርድ ቤቶች ሲወስኑ ማለት ነው። ስለዚህ ኢትዮጵያ አቋሟን ከዚሁ ማጠናከር አለባት ነው። ምናልባት ክርክር ፍርድ ቤት ቢቀርብ ምንድን ነው የምንከራከረው የሚለውን ነገር መዘጋጀት አለብን። ህግ የለም ከምንል ይልቅ
ኢትዮጵያ በራሷ ፍትሐዊ ነች ወይ የሚለውን እስቲ እሱን ዶክተር።
እስቲ ፍትሐዊ ነች።
ኢትዮጵያ ምን አደረገች? አሁን እስቲ ወንዙን በተመለከተ እንደውም benevolent ሆና ድንበር ተጠግታ ማለት ነው። ይሄ ማለት የታችኛው ተፋሰስን ሀገራት ይሁንታ ለማግኘት ነው። ምናልባት መሀል ላይ ብታደርገው የውሃው ፍሰት እየቀነሰ የተለያየ ነገር እያደረገ እንጎዳለን ብለው ስሞታ ያቀርባሉ አይነት ተብሎ ስለታሰበ አሁን ኢትዮጵያ የ hydroelectric power ነው generate አደርጋለሁ ያለችው እና ለዛም ተጠግታ ነው እንትን ያለችው። እና እኔ normally ኢትዮጵያ በተለይ የጋራ ተጠቃሚነት ላይ ይሄ እና ፍትሃዊ ተጠቃሚነት ላይ ጥሩ መሪ ያላት ሀገር ነች። እኔ ኢትዮጵያዊ ስለሆንኩ አይደለም፣ በተግባር ያየነው ያንን ነው። ግን እንደውም ኢትዮጵያ ይህንን መሪ መከተሏ ይመስለኛል አሁን እነሱም ትንሽ አግሯ ዘለለ፣ ያው ቅድም የጠቀስኩት አንዳንድ ነገሮች እንዳሉ ሆኖም አግሯ ዘለለ ያደረጓት። እንደውም ከመሀል ጀምረን እያንዳንዱን ነገር ይሄ ሀገር በጣም በረሃብ በድርቅ የሚጠቃ ሀገር ነው። ድህነት በከፍተኛ ደረጃ ያለበት ነው። ኢትዮጵያ እንግዲህ በአፍሪካ ቀንድ የውሃ ማማ፣ የውሃ ምሰሶ ምንጭ የምትባል ሀገር፣ ብዙ ውሃ የሚፈስባት ሀገር፣ ግን ህዝቦቿ በረሃብ በድህነት የሚኖሩባት ሀገር ናት። Still በቀን 3 ጊዜ በልቶ ማያድር ህዝብ በብዛት ያለበት ሀገር ነው እና ይህንን አጠቃላይ ለመለወጥ ይህን የውሃ ሀብቴን መጠቀም አለብኝ ብላ ኢትዮጵያ ብትነሳ ኖሮ ምናልባት እነሱም አሁን ከያዙት አቋም በተወሰነ ደረጃ ሸርተት የሚሉ ይመስለኛል። ያን ጊዜ ነው ኢትዮጵያ ፍትሃዊ አይደለችም ብለን የምንለው። አሁን ምን አደረገች ኢትዮጵያ? ከዚህ በላይ ምንድን ነው የምትሆነው? ምንድን ነው ልታደርግ የምትችለው ነገር? Guarantee ሰጠች። ውሃውን ወደ ድንበር ወርዳ ነው እዛ አካባቢ ድንበር ሱዳን ድንበር ላይ ነው ግድቡን የገነባችው
እሱ በራሱ ለነሱ በማሰብ ነው።
መተማመኛ እንዲሆናቸው ማለት ነው። ይሄ ማለት ፍላጎቷን ሁሉ ይገልጻል እኮ። ወደ ላይ ወጥታ ከተፋሰሱ ይሄ እንግዲህ አባይ ትልቅ ተፋሰስ ነው። ወደ 70 ምናምን በመቶ 12 basin ኦች አሉን እኛ ኢትዮጵያ ውስጥ ትልቁ አባይ ነው። 40% የሚሆነው የኢትዮጵያ ሕዝብ የሚኖርበት ነው። ከፍተኛ የመሬት ሽፋን ወደ 30% የሀገሪቱን የመሬት ሽፋን ይሸፍናል። በዚህ አካባቢ የሚኖረው ሰው አብዛኛው ድሃ ነው። እና እኔ ኢትዮጵያ ምንም ያደረገችው ነገር ኢትዮጵያ በዲፕሎማሲ ረገድ እኮ ይሄ ነው የሚባል ነገር እኮ እነሱንም ለማሳጣት ምናምን ያደረገችው ይሄ ነው የሚባል እንቅስቃሴ የላትም። ኢትዮጵያ innocent ሆና እኔ እንትን አላማዬ ፍላጎቴ ይሄ ነው፣ ፍትሃዊ የጋራ ተጠቃሚነት ነው፣ በጋራ እናልማው to the extent that እኮ ሱዳን ሁሉ invest እንድታደርግ በህዳሴ ግድቡ ላይ ተጋብዛ ነበር አይደለም እንዴ? ከኢትዮጵያ ጎን ደግፋ በቆመች ጊዜ ግድቡን በጋራ እናልማው እስከ ማለት እኮ ነው ኢትዮጵያ የመጣችው።
አባይ የሚገደበው ለ hydroelectric power ለማመንጨት መሆኑ ብቻ ኢትዮጵያን good faith ወይ ቅን ልቦና እንዳላት ያሳያል። ሙሉ በሙሉ reserve ብታደርገው ምን ሊኮን ነበር? ብትይዘውስ ውሃውን የዛኔ ነበር ምናልባት unfair ነው እንዴት ተገደ ይሄ አመንጭቶ ይለቀቃል የሚለው ነገር ራሱ አንደኛ የሚያሳየን ትልቅ እንትን ነው። ሁለተኛ ብዙ ነገሮችም ለሱዳን እንደሚጠቅም ጥናቶች እያሳዩ ነው። ሱዳን በጣም የ irrigation ሰፋፊ እርሻዎች አሏት። እዚህ ጋር ይሄ ያለውን የደለሉንም ምኑን ማስቀርላት አንደኛው እንትን ይሄ ግድብ ነው እና ሱዳንም ወጣ ገባ ብትልም ኢትዮጵያን ደግፋ የተከራከረች ያለችው በዛ መነሻ ነው። በተለያየ ዲፕሎማሲ እንትን ቢሆንም እና ይሄ መሪዎች መግለጫ ራሱ የወጣው ግብፅን በማገዝ ነው። እንደኔ አሁን የምናደርጋቸው ነገሮች ሁሉ፣ የሚደረጉ ስምምነቶች ሁሉ እኮ የታችኛው የተፋሰስ ሀገራትን ጥቅም ለማስከበር የሚደረጉ ናቸው እንጂ እኛማ መጀመሪያውን ምን ተጠቀምን፣ ምን አረግን፣ ምን unfair ነገር አረግን? የእነሱን unfairness የባሰ legal recognition አንዳንዴ ልንሰጥ ነው እኮ። Unfair ቢሆንም በቃ እስቲ ይጠቀሙ እያልን ነው እንጂ fair ማ distribution ቢባል ቅድም እንዳልኩት ከዜሮ ነበር መነሳት ያለበት ሁሉም። ይሄ ውሃ ከመነሻው ጀምሮ እስከ መድረሻው ባለው share ኣችን እንዴት ነው የሚለው ነገር እንግዲህ በ CFA በኩል የሚታይ ይሆናል። እሱ actually አሁን እቺ ግድብ ስለመጣች ግን ምን ሊመጣባቸው ይችላል የሚለው ነገር ምንም አናመጣባችሁም እያልን እኮ እየተማጸንን ያለ ነው። ይሄ እኮ በጣም ከቅን ልቦና በላይ ነው፣ ከፍትሃዊነት በላይ ነው ኢትዮጵያ እያደረገች ያለችው። እና ከዛ አንጻር የመሪዎች መግለጫውን ብናየው የተለያዩ የኢትዮጵያ እያደረገቻቸው ያለ expert ኦችን እስከ ማቋቋም ድረስ የባለሙያዎች expert ግብጽ በቅን ልቦና ተቀብላ ቢሆን ኖሮ ብዙ step እኮ ተሄዷል እኮ፣ እስከ አገር ድረስ አስገብቶ expert ኦቹን ከውጭ እስከ መቅጠር ድረስ፣ እዩት፣ ምንም የሚያደርስባችሁ ላደርስባችሁ አስቤ ወይ ጉዳት ላደርስ አስቤ አይደለም የሚለው ነገር expert ኦች ከውጭ ያስመጥተው ሁለቱ ሀገሮች ከፈረንሳይ ከተለያዩ ሀገሮች የመጡ expert ኦች ታስታውሳል። ከዛ አንጻር ስታዩ ኢትዮጵያን ቅን ልቦናና ፍትሐዊነት የሚያሳይ ነው እንጂ ኢፍትሐዊነትን የሚያሳይ ነገር የለውም የሚለው ለመጨመር።
አሁን ግብጽ ወደ ድርድር ትመለሳለች።
የዚህ የ2015ቱን ይሄ declaration of principle የሚለውን ሀሳብ ስናይ ትንሽ እሱ በደንብ ጠቅሶታል። ግን አንዳንድ ነገሮችን ጫፍ ጫፍ እንትን ለማለት ይሄ declaration of principle የህዳሴው ግድብ የውሃ አሞላልን በተመለከተ ውሃ አሞላሉ እንዴት መሆን አለበት፣ ከዛ ደግሞ even የህዳሴ ግድቡ ኦፕሬሽን አጠቃላይ አሰራሩ ምን መሆን አለበት ምናምን የሚለው ላይ ግብጽ ነው የጠየቀችው። ምክንያቱም significant harm ያደርስብኛል፣ ጉዳት ያደርስብኛል ይሄ ነገር በባለሙያዎች ተጠንቶ እስኪታይ ድረስ በዚህ ነገር ላይ ተስማምተን ወደ ድርድር መተን ምናምን የሚል ሀሳብ ይዛ መጣች። ኢትዮጵያ open ነበረች። ይሄ አሁን ኢትዮጵያ አንተ ቅድም እንዳነሳኸው significant harm በሌሎች ላይ ላለማድረስ ኢትዮጵያ ምን guarantee ሰጥታለች ወይም ደግሞ ምን አድርጋለች ለሚለው አንዱ declaration of principle ነው። የገነባችውን ግድብ፣ በራሷ ግዛት ያለውን ግድብ በተመለከተ የውሃ አሞላሉን ቁጭ ብለን እንነጋገር፣ ኑ እንደራደርና እንነጋገር። አጠቃላይ ደግሞ ወደፊት ኦፕሬሽኑ ምን መሆን አለበት እንነጋገር፣ በተነጋግረን ተመካክረን ተስማምተን እንግባ ብላ ነው open ያደረገችው። ይሄ declaration of principle ኡ ግን ያመጣብን ጣጣ ምንድን ነው? ኋላ ላይ ይሄ principle ስለ አባይ ውሃ ክፍፍል አይደለም። በደንብ አርገን ማስመር ያለብን ገና አልተደራደርም የአባይን ውሃ አጠቃቀም በተመለከተ። ይሄ declaration of principle የህዳሴ ግድብን ውሃ አሞላልና አጠቃላይ ወደፊት ኦፕሬሽኑን አስመልክቶ ምን መሆን አለበት የሚለው ላይ ነው የ declaration of principle ኡን የተፈራረምነው። ግብጾች ግን ምን አደረጉ? ይህችን የ declaration of principle ን ወሰዱና አጠቃላይ ድርድሩም ውይይቱም የዚህ ከ declaration of principle ኡ ጋር ተያይዞ ኋላ የጀመሩት አጠቃላይ ውይይት የአባይ አጠቃላይ ውሃ ሀብትን አጠቃቀም በተመለከተ እንዲመስል እና ድርድሩም በሶስቱ ሀገራት ብቻ እየተከናወነ እንዲሆን አድርገው ኢትዮጵያን ከታችኞቹ ተፋሰስ ሀገራት በተለይ CFA ውን ከፈረሙ ሀገራት ነጠሉ systematic በሆነ ሁኔታ። እና ይሄ ስምምነት declaration of principle እንዳልኩ የህዳሴ ግድቡን አስመልክቶ ብቻ ነው፣ የውሃ ሀብት አጠቃቀምን አይደለም። በተፋሰሱ ያለውን ግን እነሱ ነጥለው እንደዛ እንዲሆን ያደረጉት በዜናም በተለያየ ዘመቻም በ campaign ም እንደዛ እንዲመስል አደረጉና የታችኞቹ ተፋሰስ ሀገራት ኢትዮጵያ ላይ ያላቸውን መተማመን እንዲያጡ ነው ያደረጉት። ለዛ ነው ይሄ CFA ወደ ስምምነትም አንዱ ያልገባበት ምክንያት። እና አንዱ ማሳያ ይሄ ነው፣ ኢትዮጵያ ምን ያህል ፍትሃዊ ናት ምናምን።
ለዛም ነው ማለት ነው አሁን የውሃ መጠን ላይ ወይ ውሃ ሀብት ላይ ድርሻም እንዳላት የመወሰን አቅምም እንዳላት ለማሳየት ነው። የ74 ቢሊዮን ሜትር ኪዩቢክ ውሃ ከ12 እስከ 21 ዓመት ባለው ጊዜ ውስጥ ነው መሙላት ያለበት።
መጀመሪያ የጠየቀችው ከአራት ነው። ከዛ በኋላ ሰባት ሆነ። ከዛ 12 ሆነ። 22 ሆነ። ትንሽ ስንቆይ 30፣ 40 እያለ ይቀጥላል።
ከዛ ተውልኝ።
ያ ብቻ አይደለም። መደራደሪያ አሁን ለምሳሌ ቅድም እሱ እንደጠቀሰው የዓለም አቀፍ expert ኦች የሚባል ቡድን፣ ሁለት ሁለት expert ኦች ከኢትዮጵያ፣ ከሱዳን፣ ከግብጽ፣ አራት ደግሞ ከተለያዩ ሀገራት የሚካተቱበት፣ እስቲ ይሄ ግድብ ጉዳት የሚያደርስ ከሆነ ጥናት ይደረግ ተባለ። ተስማሙ። ከዛም በኋላ ሌሎችም ነገሮች አድርገዋል። ግን የግብጽ መነሻ ሀሳብ ምንድን ነው? Baseline ኑ የውሃውን ፍሰት በተመለከተ የግብጽ ድርሻ 40 ቢሊየን ሜትር ኪዩቢክ መሆን አለበት። ያ ማለት የ1959 እና 29 በዚህ ነው። ይሄ አሁን ማለት ምን ማለት ነው? ውሃ ቅዳ ውሃ መልስ ነው ድርድሩ። ይሄን ውሃ ካላገኘው፣ ይሄንን መጠን ያህል ፍሰት ውሃ ካላገኘው በዚህ እንትን ላይ አልስማማም አይነት ሀሳብ ይዛ ነው የመጣችው። ያ ብቻ አይደለም። የአስዋን ግድብ ለምሳሌ ሁል ጊዜ ከ sea level 165 ሜትር ላይ መሆን አለበት አይነት ነገር። ለዚህ ደግሞ ድርቅ ቢከሰት ምናምን ቢከሰት ኢትዮጵያ guarantee ትስጠኝ። አሁን የመጣው ሀሳብ ማለት ነው። ደግሞ በአሜሪካ ድርድር የመጣው ማለት ነው።
አዎ፣ የኢትዮጵያ ህዳሴ፣ ታላቁ የኢትዮጵያ ህዳሴ ግድብም የአስዋን ግድብም የሚቀንሱ ከሆነ አንድ ወገን ውሃ መልቀቅ አለበት። በጣም አሻሚ የሆነ ሀሳብ አቅርባለች ነው የሚባለው። ይሄ አሁን በአሁኑ ማለት ነው። አሁን ግብጽና ኢትዮጵያ ወደ አተካራ ውስጥ አይነት የገቡ ይመስላል በአንዳንድ ሰዎችም እይታ፣ እኔም ባለኝ ትዝብት ግብጽ በጣም እንዳከረረች በምትሄድበት መንገድ ማለት ነው ታሳያለች። አሁን ጥያቄ ሊሆን የሚችለው ወደ ድርድሩ ትመለሳለች ወይ? ኢትዮጵያ የምትመርጥበት የተሻለ አማራጭ የሚባለው፣ ሌሎች ሀገራትም አስተያየት የሚሰጡበት፣ recommend የሚያደርጉት የሚሻለው መደራደር ነው። በተለይ ግብጽ፣ ሱዳንና ኢትዮጵያ ቢደራደሩ ሶስቱ ሀገራት ይህንን ችግር መፍታት ይችላሉ ይላሉ። ግብጽ ደግሞ ትንሽ ጫፍ የያዘች፣ ኢትዮጵያ ላይ ሌሎች ሀገራትን የማነሳሳት አይነት መንገድ ነው እየተከተለች ያለችውና አሁን ትመለሳለች ወይ? የታላቁ የኢትዮጵያ ህዳሴ ግድብ ከግብጽ ጋር የተነሳው ነገር መቋጫ ያገኛል ወይ የሚለው ጥያቄ ጥያቄ ሊሆን ስለሚችል እስቲ እንነጋገርበት።
እንግዲህ ይህን አንዳንዴ ምንድን ነው future mystery ነው አንዳንዴ የሚሆንበት፣ future ኡ መገመት የማትችላቸው ነገሮች አንዳንዴ ያጋጥመዋል። እንግዲህ ግን እንደኔ ስገምተው አሁን ግብጽ መጀመሪያ ላይ የምታደርገው ነገር ምንድን ነው? ያላትን በእጇ የሚገኙ አማራጮችን መጀመሪያ ትጠቀማለች። ይሄ ግድብ እንዳይሞላ ያላትን በእጇ ያሉትን ማናቸውንም ነገሮች ትጠቀማለች። ቅድም እንዳልኩት በተለያየ በዲፕሎማሲ የሚሆን፣ በተለያየ በሶስተኛ ወገን የሚሆን፣ በተለያየ ነገር ይሄ ግድብ እንዳይሞላ ትጥራለች። ዞሮ ዞሮ መንግስት አቋም ወስዷል። የኢትዮጵያ መንግስት ግድብ ይሞላል፣ 4.9 ቢሊዮን ሜትር ኪዩብ በዚህ በሐምሌና ነሐሴ እሞላለሁ ብሏል። እሱ እንግዲህ እንደ አቋም የተወሰደ ነገር ነው። ግን መጨረሻ ላይ at the end of the day ሁሉን ነገር ስናያቸው፣ የዓለም አቀፍ ሕጎችንም ስናይ፣ ይሄ እንደዚህ አይነት conflict በሚፈጠርበት ጊዜ አብዛኛው ጸሐፍት የሚሉት ምንድን ነው? ውሃ የሰላም ምንጭ ነው ነው የሚሉት። ውሃ በተፈጥሮ ራሱ ምንድን ነው? ውሃ ቀዝቃዛ ነው። ውሃ ከሰማይ ነው የሚወርደው፣ ቀዝቃዛ ነው። ውሃ የግጭት ምንጭ ሊሆን አይገባም፣ ደግሞ አይችልም የሚሉ ምሁራን አሉ። እንግዲህ ይሄ future የወደፊቱን እንደዚህ ብለን መገመት ባንችልም በአብዛኛው ጊዜ ግን የውሃ ጉዳይ የሚፈታው በድርድር ነው፣ በንግግር፣ ድርድር፣ ድርድር፣ ድርድር ነው ሁሌም ቢሆን። እና ግብጽ ወደ ድርድር ትመጣለች ብዬ አስባለሁ። ግን ያ የማሰናከያ መንገዶቿን እንግዲህ ቀይራ ትምጣ አትምጣ ግን አላውቅም። በቅን ልቦና ትምጣ ወይ ደግሞ ሌላ ስትራቴጂ ቀይሳ ትምጣ የምናውቀው ነገር የለም። ስለዚህ የኢትዮጵያ መንግስት ማድረግ ያለበት ራሱን ዝግጁ ማድረግ አለበት። አሁን ግድቡን በትኩረት በአራት አይን ነው መጠበቅ ያለበት። አንደኛ ግድቡን በትኩረት መጠበቅ አለበት። ሁለተኛ ምንድነው ከውጭ ሊመጡ የሚችሉ ተጽዕኖች ካሉ፣ በግብጽ በኩል ሊመጡ የሚችሉ ተጽዕኖች ካሉ የደህንነት አካሉ ደግሞ ራሱን ማዘጋጀት አለበት። አይመጣም ማለት አንችልም። ማለት እንደዚህ ሲባል to the extreme tension ይመጣል። ግብጽ በቀጥታ ላትዋጋ ትችላለች። ቅድም ዶክተር እያነሳ ነበር። በተዘዋዋሪ መንገድ ግን ሶስተኛው ወገን ልታሰማራ ትችላለች፣ የአጋሮች ትፈጥራለች። ያ ነገር እንዳይሆን መንግስት በትኩረት ይሄን ነገር የሀገር ደህንነት ጉዳይ እስከሆነ ድረስ በትኩረት ማየት አለበት እና ወደ ድርድሩ ወደ መጨረሻ አካባቢ ግን ድርድር የሚፈታ ይመስለኛል ጉዳዩ።
ድርድር ትመጣለች ብዬ ነው የማስበው ግብጽ። ምክንያቱም ያለው አማራጭ አሁን ድርድር ነው። ጦርነት ማይታሰብ ነገር ነው።
አሁን ጉሰማ አለ። ያው እኛ በዚህ በ politics ኡ deterrence የምንለው ወታደራዊ አቅማቸውን ለማሳየት የተለያዩ ነገሮችን ሊያደርጉ ይችላሉ። ያ የሆነ ጫና ለመፍጠር፣ psychological pressure ለመፍጠር የሚደረግ ነገር ነው። ግድቡ ላይ አንድ ጉዳት፣ አንድ ነገር ቢደርስ የመጀመሪያው ተጠቂ ሱዳን፣ ቀጥሎ ተጠቂ ግብጽ ነች። ስለዚህ አጥፍቶ መጥፋት ነው የሚሆነው እና ግድቡ ይሄ ነው የሚባል እኔ አሁን normally ወደ ጦርነት ወደ ምናምን ግድቡ ላይ ጥቃት ምናምን ተብሎ የሚባሉ ነገሮችን ብዙዎቹ የመፈጠር አጋጣሚያቸው ዝቅተኛ ነው ብዬ ነው ማስበው እና ድርድር ነው አሁን ያለው አማራጭ። ግን ድርድር ሰጥቶ መቀበል ነው እና አሁን ግብጾቹ የተደራዳሪያቸውን ወገን አይተው ተደራዳሪያቸው የሚደክምባቸው ከሆነ በድርድሩ ትልቁን share ማንሳት ነው የሚፈልጉት። እያደረጉት ያሉት እኔ ግብፃዊ ቢሆን እንደ ግብፃዊ normal የሆነ ነገር ነው እያደረጉ የራሳቸውን ብሔራዊ ጥቅም ለማስጠበቅ ማናቸው ማድረግ የሚችሉትን፣ ለምሳሌ የአሜሪካን ተጠቅሞ ጫና ማሳደር፣ የአረብ ሊግን ተጠቅሞ ጫና ማሳደር፣ የዓለም ፋይናንስ ተቋማትን ተጠቅሞ ጫና ማሳደር፣ እንደዚሁ ጫና ማሳደር፣ ጫና በማሳደር የወታደራዊ ጉልበትን አንዳንድ ነገሮችን በማሳየት ፍርሃት ውስጥ መንግስት እንዲገባ ማድረግ። ከዛ በተረፈ ደግሞ በቅርብ ጊዜ እንጠብቃለን ህዝባዊ አይነት ነገር እንቅስቃሴ ምናምን የሚባሉ የተለያዩ እንትኖች እዚህም እዛም ሊከሰቱ ይችላሉ፣ ይነሳሉ። እንደዚህ ነገር happen ያደርጋል። ይሄ በተለይ አሁን ወደ ምርጫ እየሄድን ነው። ከምርጫ ጋር ተያይዞ ብዙ ነገሮች ወደፊት ሊመጡ ይችላሉ። ከዛ ጋር ተያይዞ የሚፈጠረውን ጫና መንግስት ጫና ውስጥ እንዲወድቅና በዛ ተጠልፎ ፈርቶ ወደ እንትን እንዲመጣ የማድረግ ስራ ነው አሁን እየሰሩ። ይሄ ድርድር አካል ነው። እንግዲህ ተደራዳሪ ስትደራደር የመደራደር አቅም ጡንቻ ምን ያህል ነው የሚለው ይወስናል። ሰጥቶ መቀበል ቢሆንም ግን አንተም ደግሞ እየጠነከርክ ከጊዜ ወደ ጊዜ ያለህን አቋም እያበረታ የምትሄድ ከሆነ ተደራዳሪ ሳይ ከአቋሙ እያፈገፈገ ይመጣል እና ግብጾች ወደፊት እንደዛ ሊያደርጉ ይችላሉ። እኛ እንግዲህ የውስጥ ተጋላጭነታችንን መጀመሪያ መቀነስ መቻል አለብን። በተለይ ሊነሱ የሚችሉ የፖለቲካ ትኩሳቶችና አለመረጋጋቶች ይኖራሉ እና ይህንን መጠበቅ አለብን። አለ ይፈጠራል፣ definitely ይፈጠራል እና እነኛን ማድረግ መቻል አለብን። እንግዲህ ወደ እንትኑ ልምጣ ብዬ ነው። ወደ ሁለተኛው በዲፕሎማሲውም ዘርፍ እንደተባለው ከዚህ ከ normal የዲፕሎማሲው ቻናል በተጨማሪ በ public ዲፕሎማሲም በተለያዩ ነገሮች እንቅስቃሴ ማድረግ አለብን። ሌላ በሶስተኛነት ምናልባት ትልቅ ሀገራዊ የሆነ hashtag እንቅስቃሴ መጀመር ያለብን ይመስለኛል። ምንድን ነው ሀሳቡ? የአባይ ውሃ ከጊዜ ወደ ጊዜ መጠኑ እየቀነሰ ነው። የውሃው መጠኑ እየቀነሰ የመጣ ኢትዮጵያ ውሃውን ስለገደበችው ምናምን ሳይሆን በአካባቢው ከፍተኛ የሆነ የተፈጥሮ ሀብት ውድመት እየደረሰ ህዝቡ ድሃ ስለሆነ የተፈጥሮ ሀብቱን በአግባቡ መንከባከብ ምናምን ስለማይችል ስለሆነ የዚህን አካባቢ ህዝብ ህይወት መለወጥ ካልተቻለ የውሃውን ህልውና ራሱ ወደፊት ማስጠበቅ አይቻልም የሚል በእኛ ደግሞ counter የሆነ ማለት ነው counter የሆነ ከፍተኛ የሆነ በማህበራዊ ሚዲያዎች የሚደረግ የ hashtag የተለያዩ እንቅስቃሴዎችን ማድረግ ዓለም እኛን እንዲረዳን ማድረግ መቻል ያለብን ይመስለኛል።
የህዝብ አንድነት የኢትዮጵያን የታላቁ የህዳሴ ግድብን የተለየ የሚያደርገው በኢትዮጵያውያን አቅም የተገነባ፣ በህዝብ አቅም የተገነባ መሆኑ አንዱ የተለየ ሆኖ ሊነሳ የሚችል ነገር ነው። ከዚህ ጋር ተያይዞ የኢትዮጵያውያን አንድ መሆን በሀገራዊ ጉዳዮች ላይ መጠናከሩ ምን አይነት ተጽዕኖ ሊኖረው ይችላል?
ግብጽ ደካማ ጎንን ነው ማለት ደካማ ጎናችንን ነው የምታየው። ብዙ ጊዜ ካየው ከታች በታሪክም ስንመለከት ግብጽ ማየት የምትፈልገው ደካማዋን ኢትዮጵያን በእርስ በርስ በብሔርም ሆነ በተለያየ ነገር የምትናከስ ኢትዮጵያን ነው እንጂ አንድማ ከሆነን እኮ ብዙ ልማትና ብዙ ነገር ስለምናስብ ያን ነገር እንዲሳካ አትፈልግም። ከዛ አንጻር ይሄ በተለይ ሀገራዊ ጉዳይ ላይ አንድ spirit መሆን ወሳኝ ነገር ነው። ይሄ በተደጋጋሚ የተባለ ነገር ነው። ይሄ ግድብ የተገነባው እንግዲህ በመንግስት ብቻ አቅም አይደለም። እያንዳንዱ ጉልት ቸርቻሪ ጀምሮ እስከ ላይ ጠቅላይ ሚኒስትሩ ድረስ ያላቸውን ነገር እያዋጡ ከደሞዛቸውም ይሁን ከሚያገኟት ነገር እያዋጡ የተገነባ ግድብ ነው እና የዓለም አቀፉን ተጽዕኖ ከዚህ በፊት እንግዲህ ብዙ ጊዜ ተብሏል። የዓለም ባንክ በግብጽ ተጽዕኖ ስር ነበር። IMF በግብጽ ተጽዕኖ ስር፣ ለምን አሜሪካ ስላለች በዛ በኩል ገንዘብ የማግኘት እድላችን በጣም አናሳ ስለነበር፣ ስለዚህ ግድቡን የምንገነባው ራሳችን ነን፣ ኢንጂነሩም እኛ ነን፣ መሀንዲሱም እኛ፣ ሁሉ ነገር resource ኡን በእኛ ነው የሚገነባው የሚለው አቋም ትልቅ ራስ ምታት ነው ለግብጽ የሆነባት መጀመሪያም ላይ። ከዛ ወዲህ ነው እንግዲህ የ chaos ይሄ ሀገር ውስጥ የተፈጠሩ ነገሮችን በተለያየ የብሔር ግጭቶች፣ የሃይማኖትም የተለያየ ነገር ሲከሰቱ የነበሩት እንግዲህ ያን ነገር እንዳናጠናቀቅ ነው። እንግዲህ ግድቡ የወሰደውን ጊዜ ማሰብ ይቻላል። ስንት ዓመት የወሰደብን፣ በጣም ከታቀደለት ጊዜ በላይ ነው የወሰደው። በዚህም ነው ይሄ aggressively አሁን 2 ዓመት ውስጥ እንግዲህ የተሄደውን step በጣም ይታወቃል። 71% ደርሷል። በሚቀጥለው እንግዲህ ሁለት ተርባይኖች ስራ ይጀምራሉ ተብሏል። ይሄ ትልቅ move ነው። ስለዚህ አሁንም ቢሆን የሰውን በጣም መነሳሳት ስመለከት በጣም የሚደንቅ ነው። እውነት አንድ ከሆንን ብዙ ነገር መቀየር እንደምንችል የሚያሳይ ነገር ነው። ህዝቡ አሁንም ቢሆን የተለያዩ እንግዲህ የፖለቲካ አመለካከት ልዩነት ሊኖር ይችላል፣ ግን በሀገር ጉዳይ ላይ አንድ መሆን አለብን። በሀገር ጉዳይ ላይ ይሄ የሀገር ጥቅም ነው። በሀገር ጥቅም ላይ መደራደር ማንም የሚደራደርም የለም። ስለዚህ ሁላችንም ይህንን ማሳየት መቻል አለብን። በምናገኘው አጋጣሚ ሁሉ በ social media ውም፣ social media ው ላልባሌ ነገር ከምንጠቀመው የሚያውም እኮ ይህንን ነገር ብናስፋፋበት አንድ ነገር ይሄ የራሳችን ነው። My dam የሚለው አሁን ይሄ የሚኒስትሩ ቃል አሁን ብዙ በጣም እንትን እየተባለ ነው። ዓለም አቀፍ ሚዲያዎች ራሱ እንትን እያሉት ነው። እና ከዛ አንጻር ሁለተኛ ደግሞ ዶክተር እንዳሉትም የግብጽ ሌሎች አማራጮችን መጠቀም እንዳለባትም ግፊት ማድረግ መቻል አለብን። ለምንድን ነው አባይ ላይ ብቻ dependent የምትሆነው? ጥገኝነቷ መቀነስ አለባት። አባይ ውሃ እየቀነሰ ነው። ይሄ በእኛ ምክንያት አይደለም የቀነሰው። ይሄ በራሳቸው አካባቢው ራሱ መች ተጠበቀ? ምንድን ነው contribute ያደረገችው ይህን አካባቢ ለመጠበቅ? ተፋሰሱን የሆነ ነገር ያደረገችው ነገር የለም። ግን ውሃ የቀነሰብኝ ግድቡ 165 ሜትር መጉደል የለበትም ምን የሚለውን ግን ድርድር ታመጣለች። ስለዚህ ድርድር ያስፈልጋል የሚለው ነገር ከዛ ነው። ህብረቱ ግን አንድነቱ ወሳኝ ነገር ነው እና ግብፅን በተለያየ የበላይነት ምንድነው አሁን እየመጡ ያሉ proposal ኦች የከርሰ ምድር ውሃ አውጥቶ መጠቀም መቻል አለባት። ለምን economically sufficient economy አላት፣ ከርሰ ምድር ውሃም አላት ግብጽ። ከዛ አንጻር ከርሰ ምድር ውሃ መጠቀም አለባት። ሜዲትራኒያን ባህር አለ። ውሃውን ደግሞ ይሄ እንግዲህ ጨውን አስወግዳ ኢኮኖሚ ነው እኮ፣ expensive ነው እንጂ እንትን አይደለም፣ መጠቀም ትችላለች። እና ይሄ ነገር ቢሆን አጣርታ መጠቀም ትችላለች። ያለውን ነገር ደግሞ ወደ ይሄ የተጎጂነት ስሜት የምታሳየውን ነገር ኢትዮጵያም የመጠቀም equal የመጠቀም መብት እንዳላት ይሄ አንድነቷ ራሱ ምስክር ነው የሚሆነው። ይሄ አንድነት የምናሳየው አንድነት ይሄ አሁን በቅርቡ የታየው መንግስት ድርድሩን አልገባም ካለ ወዲህ ያለው ነገር ትልቅ ነገር ነው። ትልቅ የትርጉም ነው ያለው ለህዝቡ። እና እያንዳንዷን ድርድር ከዚህ በኋላ መንግስት ሲያደርግ ደግሞ በግልጽ transparent መሆን አለበት። ለምን ነገ ከነገ ወዲያ በልጅ ልጆቻችን ላይ effect ያለው ነገር እንዳይመጣብን ማለት ነው።
አንድነት እንግዲህ አንጻራዊ ነው። እኔ አሁን አንድነታችንን ከዛ በኋላ አንድነታችን እየተጠናከረ እየወጣ ነው፣ እየታየ ነው ምናምን የሚለውን ብዙ ለመቀበል እቸገራለሁ።
እሱ ላይ ሳይሆን አንድ መሆናችን በዚህ በሀገራዊ ጉዳይ ላይ፣ በዚህ በህዳሴ ግድብ ላይ የጋራ ስሜት
እኮ እሱ ከእሱ ጋር ተያይዞ
መኖሩ በሁላችን ዘንድ ምን ተጽዕኖ ይኖረዋል ነው።
Normally አለን ወይ አንድ የጋራ ስሜት በህዳሴ ግድቡ ላይ ፈጥረናል ወይ? ያንን እንግዲህ ለዚህ አንዱ ነገር እኔ የሚመስለኝ መደረግ ያለበት፣ መንግስት ማድረግ ያለበት፣ መንግስት የሚያራምደው የራሱ የሆነ ያንን አስመልክቶ ፖሊሲ ይኖረዋል፣ ያው ከህዝብ ጋር እየተናበበ፣ ነገር ግን ጎን ለጎን በሀገሪቱ ካሉ ሁሉም ልህቃን ጋር ወደ ድርድር መምጣት፣ ከዛም በኋላ በአንዳንድ ጉዳዮች ላይም ሀገራዊ መግባባት መፍጠር ያለበት ይመስለኛል። ይሄ ግዴታ ነው። አለበለዚያ ቅድም ያነሳሁት የውስጥ ተጋላጭነት የሚባለው ነገር ይፈጠራል። ይህንን ከማድረግ ከመጠቀም ደግሞ እነሱ ወደ ኋላ አይልም። ሀገራዊ አንድነት የምንለውን ይህን ስናደርግ ነው። በህዝቡ ዘንድ አባይንም አስመልክቶ ሌሎች ነገሮች ላይም የቆየ የአንድነት መንፈስ አለ። አሁን አንድነትን የሚሸረሽረው ህዝቡን የመከፋፈል ነገር ያለው በማን መካከል ነው? በልህቃን መካከል ነው። ይህ ልህቃን ደግሞ የየራሳቸው ፍላጎቶች አሏቸው። ስለዚህ ለዛ የሚሆን platform አዘጋጅቶ መንግስት አስፈላጊውን የሆነ ድርድር መግባባት እያደረገ ያው ከግብጽ ጋር ያለውንም ድርድር ለማሸነፍ እዚህ አንድነቱን አጠንክሮ ማውጣት ያለበት ይመስለኛል። እና አንድነቱ ትልቅ ኃይል ይሆናታል ለኢትዮጵያ። በተለይ ውስጣዊ አንድነታችንን በደንብ አድርገን መገንባት ከቻልን የውስጥ ተጋላጭነታችንን እንቀንሳለን። ጫናን የመቋቋም አቅማችንንም፣ ጫና እንኳ ቢኖር፣ ለምሳሌ ከዓለም ፋይናንስ ተቋማት፣ ከትልልቁ ሀያላን ሀገራት እንኳ ጫና ቢደርስብን እንደ ሀገር እንደ ሕዝብ አንድ ላይ የቆምን ስለሆንን ያንን የመቋቋም አቅማችን ራሱ ከፍ ያለ ያደገ ነው የሚሆነውና ከዛ አንጻር ብዙ መስራት ይጠበቅብናል። እንደዚህ ውይይቶች፣ ሀገራዊ ውይይቶች፣ መግባባቶች መነሳ ይሄ ደግሞ በዚህ ብቻ እኛ በምናደርገው ብቻ ሳይሆን በልሂቃን መካከል ራሱ፣ በፖለቲካ ልሂቃን መካከል ምን አይነት፣ አሁን ለምሳሌ ይውጡና ይንገሩን፣ የአባይን ውሃ አስመልክቶ ምን አይነት ፖሊሲ ነው የሚያራምዱት? እየተወዳደሩ ነው አይደለም? ሁል ጊዜም የአባይ ውሃ የግብጽ ዋነኛ የውጭ ጉዳይ ፖሊሲ፣ የደህንነት ፖሊሲዋ ዋነኛ አስኳል ሲሆን ኢትዮጵያ ውስጥ ግን ለተፈጠሩት ሁሉም የፖለቲካ ምስቅልቅሎች ዋና መነሻ ሀሳቡ ይሄ ሆኖ እስካሁን ድረስ የፖለቲካ ፓርቲዎቻችን ይህንን ውሃ በተመለከተ ምን አይነት ፖሊሲ፣ ምን አይነት ስትራቴጂ ነው ከውጭ ጉዳይ ፖሊሲ ጋር ተያይዞ ሊያራምዱ የሚፈልጉት የሚለውን መጥተው ይንገሩን። የኔ ፖሊሲ ይሄ ነው ይበሉን። ጀጅ እናርጋቸው። እኛም ከማን ጋር እንደቆሙ እንያቸው እያንዳንዳቸውን። መንግስትም ይንገረን፣ የሌሎችንም እኒህ። ይሄ እንደውም ጥሩ አጋጣሚ ነው ብዬ ነው የማስበው።
በጣም ነው አመሰግናችሁ። በዚህ በወቅታዊ በሆነው በታላቁ የኢትዮጵያ ህዳሴ ግድብ ላይ ትኩረት አድርገን የሰሞኑን የዓለም አጀንዳ የሆነውን ጉዳይ ምሁራዊ በሆነ መንገድ ስላያችሁ፣ ሀሳብ አስተያየት ስለሰጣችሁ በጣም ነው አመሰግነው። ስለነበረን ቆይታ እናመሰግናለን። ይህንን ግድብ ኢትዮጵያ የምትገነባው በምክንያት ነው። ለብዙ ዘመናት ይህንን የአባይን ወንዝ 85% ለዚህ ወንዝ እያበረከተች ሳትጠቀም ቆይታለች። ግብጽ ግን በአንጻሩ ስንመለከት ይህንን ወንዝ በአግባቡ በመጠቀም በተምሳሌትነት ትጠቀሳለች። ከአባይ ተፋሰስ ሀገራት 98% የመብራት ኃይል ከዚሁ ወንዝ በመሰረተችው ግድብ ትጠቀማለች። ኢትዮጵያ በአንጻሩ ደግሞ 44% ነው እስካሁን ያለው የመብራት ሽፋን። ሌሎችንም የስራ አጥነትን እንደዚሁም የድህነትን ስንመለከት የወጣቶችንም ጭምር ማለት ነው ኢትዮጵያ ውስጥ ያለው በጣም የበረታ ነው። ይህንን ችግር ደግሞ ለመቅረፍ ለዘመናት ከእሷ ጋር የቆየውን የድህነትን ታሪክ ለመቀየር ይህንን ግድብ መጨረስ ወሳኝ ነገር ነው። እንግዲህ ይህንን ግድብ ለመጨረስ አሁን የገጠሙ ተግዳሮቶችን እንዴት መፍታት ይቻላል የሚሉ ነገሮችን እየተነጋገርን ነው ዛሬ ቆይታ ያደረግነው። እናመሰግናችኋለን አብረን ስለነበረን ጊዜ። ሳምንት ደግሞ በሌላ ጉዳይ እንገናኛለን። ጤና ይስጥልን።